ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የዛሬው ቪዲዮ ደግሞ ምን መሰላችሁ? በህልማችሁ የታመመን ሰው ማየት፣ ሐኪም ቤት የገባ ሊሆን ይችላል፣ normal ታሞ ቤት የተኛን፣ ብቻ የታመመን ሰው ማየት የሚሰጠውን ፍቺ እናያለን ማለት ነው። ዘመድ ሲታመም፣ ጓደኛችሁ ታማ፣ የምትወዱ ሰው ታሞ ምን ፍቺ ይሰጣል የሚለውን ለዛሬው አምጥቼላችኋለሁ ማለት ነው። Like አድርጉ፣ subscribe አድርጉ፣ share ማድረጋችሁንም እንዳትረሱ። አሁን ወደ ህልሙ ገባለሁ ማለት ነው። እንደ አጠቃላይ በቃ እስከ ዝርዝሩ እስከ መጨረሻው ድረስ ከተከታተላችሁ የህልሙን ፍቺ ታገኛላችሁ ማለት ነው። ረጋ ብዬ ቀስ ብዬ ለማስረዳት ወይም ለመተንተን እሞክራለሁ ማለት ነው። እንደ መግቢያ እንዳጠቃላይ ማለት ነው፣ የታመመን ሰው በህልም ውስጥ ማየት ሌላን ሰው ነው እኮ የምታዩት። ፍቺው ግን ምንድን ነው የሚሆነው? ጓደኛችሁ በመጥፎ ሁኔታ ውስጥ እንዳለ ወይም ችግር እንዳለበትና የአላሚውን እርዳታ እንደሚያስፈልገው ያመላክታል ማለት ነው። በህልም የታመመ ሰው ማየት የአላሚውን የስነ ልቦና ሁኔታ እያሽቆለቆለ እና አንዳንድ አስቸጋሪ ቀናትና ብዙ ቀውሶችን እያሳለፈ እንደሆነ ይገልጻል ማለት ነው። በህልም የታመመ ሰው ማየት ቁሳዊ ሁኔታንና በመጪው ጊዜ ውስጥ ሊደርስበት የሚችለውን ኪሳራ ያመላክታል። ማን? አላሚው። ህልም አላሚው በህልም ውስጥ ወደ ታካሚው ሲመለከት ከተመለከተ የዚህን ሰው ሁኔታ መለወጥና በዙሪያው ካሉ ሰዎች ጋር ለከፋ አጸፋ መመላለስ ወይም የአጸፋ ለውጥ ሊኖር ይችላል ማለት ነው። አንድ ህልም አላሚ በህልሙ ታማሚን ሰው እንደዚህ ፊት ወደሱ እያየ ከሆነ በህልሙ ያለመው ከአላሚው ዙሪያ ያሉ ሰዎች ጋር መጥፎ አጸፋ እንደሚመላለስ፣ የሆነ ጸብ ይፈጠርና የዛን አጸፋ ሊመላለስ ወይም ክርክር ወይም ደግሞ ጸብ ንግግር ሊፈጠር እንደሆነ ይገልጻል ማለት ነው። ሌሎች አንዳንድ ሊቃውንቶች ደግሞ የህልም ተርጓሚዎች እንዳሉት የታመመን ሰው በህልም ውስጥ ማየት ባለራዕዩ በጥሩ ጤንነት ላይ እንደሚገኝ ምልክት አድርገው ፈተውታል። እንግዲህ ይህንን ያለመ ሰው ጤንነቱ ጥሩ ነው ሊሆን ብለው የፈቱት ህልም ፈቺዎች አሉ ማለት ነው። የታመመን ሰው በህልም ውስጥ ማየት ማለት በቀድሞ ጊዜ ውስጥ የሚያጋጥማችሁን ቀውሶችና ችግሮች እየጨመረ እንደሆነ ያመላክታል። ከዚህ በፊት እያጋጠመ ያለውን ቀውስና ችግሮች እየጨመረ እየተባባሰ እንደሆነ ሊገልጽ ይችላል። የታመመን ሰው በህልም ካለማችሁ ማለት ነው። ከበሽታው ጋር የሚታገል፣ ታሞ ከበሽታው ጋር የሚታገልና ከሁሉም ጥንካሬና ድፍረት ጋር የሚጋፈጥን የታመመን ሰው በህልም ማለም ይሄ ፍቺ አላሚው ጠንካራ ፍላጎት ያለውና ጠንካራ ሰው መሆኑን ይገልጻል። የተመለከታችሁት እጅግ በጣም የታመመ ከህመሙ ለማገገም የሚጥር የሚፍጨረጨር ሰው በህልማችሁ ካያችሁ ይሄ እናንተ አላሚዎች ራሳችሁ ጠንካራና ለምትፈልጉት ነገር ጠንካራ ፍላጎት እንዳላችሁ ያመላክታል ማለት ነው። ሌላው ደግሞ በሌላው ህልም ፈቺዎች ሁለት ሶስት ናቸው። አንዳንዶቹ የሚሰጡት አንዱን ህልም ሶስት አራት ፍቺዎች ፈተውታል ማለት ነው። ሌላኛው ህልም ፈቺ ለምሳሌ ታላቁ ሳይንቲስት ኢብን ሲሪን የተባለው ህልም ፈቺ ምን ብሏል? የታመመን ሰው በህልም ማየት በተለይ የአእምሮ ታማሚ የአእምሮ ህመም ያለበትን ሰው በህልም ማየት ይሄ ጓደኛው በሚያሳዝን ችግር ውስጥ እየተሰቃየ እንደሆነና ባለራዕዩ ህልም አላሚው እሱን ጠይቆ እንዲረዳው ወይም እንዲያግዘው እንደሚፈልግ ያመላክታል ማለት ነው። ህልም አላሚው ምንድነው ያየው? የሚያውቀው ሰው በአእምሮ ህመም ታሞ ወይም የሆነ ሰው የአእምሮ ህመም ታሞ በህልሙ ካየው ፍቺው ጓደኛው በጣም ችግር ውስጥ እንደሚያሳልፍ፣ ችግር ውስጥ እንደሆነና ህልም አላሚው እንዲረዳው እንደሚፈልግ ያመላክታል ብለው ፈተውታል። በበሽታ የታመመ ግለሰብን በህልም ውስጥ ማየት የዚህን ሰው ሞት ወይም በበሽታ ለሱ ታላቅ ነገር ማጣትን ያመላክታል። ታሞ በጣም የሆነ በሽታ አለ እዚህ ጋር ገልጾታል። እኔ እንዲህ አይነት በሽታ እንዳለ አላውቅም። የ organic በሽታ የታመመ ሰው ይላል። በዛ ታሞ የሞተን ሰው ማለም ለአላሚው ውድ ነገር ማጣት ነው ብለው ፈተውታል። ይሄ በሽታው ምን እንደሆነ እኔ አልገባኝም ማለት ነው። ሌላው ፈውስ የሌለው ስር የሰደደ በሽታ ያለበትን፣ እንግዲህ የማይድን በሽታ፣ በማይድን በሽታ የታመመ ሰው ወይም መድኃኒት የሌለው መድኃኒት በሌለው ህመም የታመመን ሰው በህልም ማለም ህልም አላሚው ወደ ሌላ በጣም አስፈላጊና ከፍተኛ ስራ እንደሚሄድ ያመላክታል። እናንተ የሚገርመው ህልሙ ያለማችሁት በጣም በማይድን በቃ የማይድን በኤችአይቪ የታመመ ሰው አይታችሁ ሊሆን ይችላል በህልማችሁ። ፍቺው ግን ምንድነው? በጣም አስፈላጊና ከፍተኛ ስራ ወዳለው እንደምትሄዱ፣ እንደምትቀየሩ፣ ከበድ ወዳለ ስራ፣ አስፈላጊ ወደሆነ ስራ ልትቀየሩ ወይም ልትሄዱ እንደሆነ ይገልጻል ፍቺው ማለት ነው። እሺ፣ ሌላው በህልማችሁ የምታልሙት ሰው በቆዳ በሽታ የሚሰቃይ ሰው እንዳለ በህልም ከተመለከታችሁ ይሄ ህይወታችሁን የሚረብሽና በጣም የሚያሳዝን የገንዘብ ኪሳራ ያጋጥማችኋል ብለው ተፈቷል ማለት ነው። አንዲት ያላገባች ሴት ልጅ የቆዳ ህመም ያለበትን ሰው በህልሟ ማየቷ ለእሷ የማይመችና በሰዎች መካከል ባለው መጥፎ ባህሪ የሚታወቅ ሰው ሊያገባት እንደሆነ ያሳያል ማለት ነው። እዚህ ጋር ምንድን ነው? ያላገባች ሴት ልጅ አለች፣ ነጠላ ትዳር ያልያዘች፣ በህልሟ በቆዳ በሽታ የሚሰቃይ ወይም የቆዳ በሽታ ያለበትን ሰው በህልሟ ካለመች ፍቹ ምንድን ነው? በጣም ስሙ ከጠፋ ዱርዬ፣ ይሄ ሌባ፣ ይሄ አጭበርባሪ የሚባል ሰው እሷን ሊያገባት እንደሚፈልግ የሚገልጽ ህልም ነው ማለት ነው። አሁንም ይቺ ያላገባች ሴት ልጅ በህልሟ እንደታመመች ካየች፣ ራሷ እንደታመመች ካየች ለእሷ ሀሳብ ሊያገባት የሚፈልግ ሰው ወይም እሷን ለፍቅር ግንኙነት ለትዳር የጠየቃት ሰው ጋር በህይወቷ ደስተኛ እንደማትሆን አመላካች ነው። እንግዲህ በእውነታው ለፍቅር ወይም ደግሞ ለትዳር የጠየቀች ሰው ካለና በህልምሽ ከታመምሽ ከዚህ ሰው ጋር ምንም አይነት ደስታ እንደማታገኝ የሚናገር ህልም ነው ማለት ነው። በጠና የታመመችን ወጣት ሴት፣ አላሚዋ በጠና የታመመችን ሌላ ወጣትን ሴትን በህልሟ ካየች ከምትወደው ሰው ጋር ግንኙነቷ እንደማይጠናቀቅ ምልክት ነው ማለት ነው። ከምታፈቅረው ወይም እጮኛዋ ጋር እንደሚለያዩ ያመላክታል። ታማሚዋ ማናት? ያለመቻት ሴት፣ ሌላ ሴት ናት እኮ የታመመችው እና አላሚዋ ከፍቅረኛዋ ጋር ወይም ከእጮኛዋ ጋር እንደምትጣላ ወይም ግንኙነታቸው እንደማይጠናቀቅ ነው። ይለያያሉ እንደማለት ነው። አንዲት ያላገባች ሴት ልጅ መድኃኒት ልትሰጠውና እንዲያገግም ፈልጋ በህልሟ የታመመውን ሰው መድኃኒት ስትሰጠው እንዲያገግም ስትጥር ስትንከባከበው በህልም ካየች ይሄ ፍቺ ምንድን ነው? ፍቅረኛዋን በከፍተኛ ደረጃ እንደምትወደው ያሳያል ማለት ነው። የማንን ነው የምትንከባከበው? የሆነ የምታውቀው የሚሆን የማታውቀው ታማሚ ነው። መድኃኒት ስትሰጠው በህልሟ ስትንከባከበው ካየች በከፍተኛ ደረጃ ፍቅረኛዋን ወይም እጮኛዋን እንደምትወደው ያመላክታል። ፍቅረኛ አትበይ፣ በሙስሊም ፍቅረኛ የለም ትላላችሁ። ስለዚህ እጮኛ፣ በቃ እጮኛ ብቻ ልታገቡት ያሰባችሁትን ሰው ማለት ነው። እሺ፣ ያላገባች ሴት ልጅ በህልሟ ያየችው ሰው ፍቅረኛ ከሆነ ደግሞ የታመመው ታሞ የምትንከባከበው መድኃኒት የምትሰጠው በፍቅረኛዋ ወይም ደግሞ እጮኛዋ ከሆነ ይህ በሚቀጥለው ጊዜያት ውስጥ እንደሚጋቡ አመላካች ነው፣ ፈጣሪ ከፈቀደ ማለት ነው። ሌላው ይሄው ራሱ ፍቅረኛዋ በጣም በጠና ከታመመ ግን ይሄ በመካከላቸው ያለው ግንኙነት እንደማይጠናቀቅ፣ እንደሚቋረጥ፣ እንደሚለያዩ ነው። በጣም በጠና ፍቅረኛዋ ከታመመ እንደሚለያዩ ነው። ግን normal ህመም ታሞ ስትንከባከበው መድኃኒት ስትሰጠው ካለመች እንደምትጋቡ ነው። እሺ፣ ሌላው ደግሞ አንዲት ያላገባች ሴት በህልም የታመመን ሰው በህልም ካየች በእውነታው አንዲት ያላገባች ሴት በህልም የታመመን ሰው በህልም አይታ ስታየውና በእውነታም እንደሞተ ይህ በእውነታው የሞተ ሰው በህልሟ እንደታመመ ካየች ይህ የሚያሳየው ከመጥፎ እይታዎች አንዱ ነው። ይህ የሚያሳየው ለነፍሷ ይቅርታ መጠየቅ ወይም ደግሞ ከአንዳንድ ስህተቶች መታቀብ እንዳለባት ነው። እስቲ ደግሜ ባነበው ምን ይመስላችኋል? አንዲት ነጠላ ሴት ይላል በህልም የታመመን ሰው በህልም አይታ ስታየውና በእውነትም እንደሞተ ይህ የሚያሳየው ከመጥፎ እይታዎች አንዱ ነው። ይህ የሚያሳየው ይላል ይቅርታ መጠየቅና ለነፍሱ ለሱ ለሟቹ ነው ለነፍሱ ምጽዋት ማድረግ እንዳለባት ነው። እንግዲህ የሞተ ሰው የምታውቀው የሞተ ሰው በህልሟ በልክ በህይወት እንዳለ ታሞ ካየችው ለሱ ምጽዋት ማድረግ፣ ጸሎት ማድረግ፣ በስሙ ምጽዋት መስጠትና ጸሎት ማድረግ እንዳለባት ያመላክታል ማለት ነው። ሌላው በስተመጨረሻ ደግሞ ምን አለ? የሞተን ሰው ማየት ደግሞ ላላገባች ሴት ልጅ በህልሟ የሞተ ሰው ካየች አንዳንድ ችግሮች ውስጥ እንደምትገባና ለእሷ ቅርብ ያልሆነ ሰው ለእሷ ተስማሚ እንደሆነ ሊያመላክት በቃ ለእሷ በጣም የማትወደው ሰው ልክ እንደ ጥሩ እንደሆነ ሆኖ ሊቀርባት እንደሆነም ይገልጻል ማለት ነው። የታሞ የሞተን ሰው በህልም የሞተ የታመመን ሰው ማየት ማለት ነው። ቀጥለን ወደ ባለትዳር እንሄዳለን። ባለትዳር ሴት በቆዳ በሽታ ስትሰቃይ የምትሰቃይ የታመመችን ሰው ማየት ፈጣሪ ከፈቀደ በቅርቡ የምትሰማውን አስደሳች ዜና ያመላክታል። በህልሟ ምንድን ነው ያየችው? በቆዳ በሽታ የሚሰቃይን ሰው ስታልም ባለትዳር ሴት እሷ አስደሳች ዜና እንደምትሰማ ነው የሚያመላክተው። ፍቺው ይሄ ነው። ባለትዳር ሴት እንደታመመችና በህልሟ ወደ ሆስፒታል መሄድ እንደምትፈልግ ማየቷ አምላክ ከፈቀደ በቅርቡ ልጅ እንደምትወልድ ያሳያል። ነገር ግን ባለትዳር ሴት ከልጆቿ መካከል አንዷን በህልም ስትታመም ካየቻት ይህ ፍቺ ለከባድ ሐዘን ወይም ከባድ ሐዘን ለሚያስከትል ትልቅ ችግር ውስጥ እንደምትጋለጥ ያመላክታል ማለት ነው። አሁንም ባለትዳር ሴት ትዳር የያዘች ሴት በህልሟ ልጇ ታማ ግን ያቺ በህልሟ ልጇ ታማ ትዳር መስርታ ስትመለከታት ይሄ ምናልባት ልጅ መውለድ መዘግየት ካለብሽ ልጅሽ ታማ አግብታ ግን ታማ በህልም ትዳር ይዛለች። በእውነት አንዳንዴ ህልም እንዴት እንደው ግራ ያጋባል። ትዳር የያዘች ልጇ በህልሟ ትዳር ያገባች ነው የሚመስላት፣ ልጇ ትዳር የያዘች ነው የሚመስላት። እሷ ታማ በህልም ካየች ምናልባት የልጅ መዘግየት የእርግዝና መዘግየት ካለ እንደምትወልጅ ነው ብለው ነው የፈቱት ማለት ነው። አንዳንዴ ሲጽፉት እንትን አደነጋግረው ይጽፋሉ ማለት ነው። እሺ ወደ ቀጣዩ ስንገባ ባለትዳር ሴት እንደታመመች በህልም መመልከቷ የጋብቻ ህይወቷ አለመረጋጋቱን እና በመካከላቸው የመተማመን ስሜት እንደሌለ ያሳያል ማለት ነው። አሁንም ባለትዳር ሴት ባሏ በህልምም ታሞ ከተመለከተችው በመካከላቸው ያለው ልዩነትና ችግሮች እንዳሉ ያመላክታል። ይህም በመለያየት ያበቃል። ባሏ በህልሟ ታሞ ከተመለከተች ማለት ነው። ባለትዳር ሴት በመካከላቸው መጸብ አለ። በዛ ምክንያት መለያየት ይፈጠራል ማለት ነው። ነገር ግን ባለትዳር ሴት ባሏ ታሞ እሷ እያለቀሰች በህልም ካየች፣ ባሏ ስለታመመባት እያለቀሰች ከሆነ ይህ ፍቺ ለእሱ ያላትን ታላቅ ፍቅርና ባሏ እያጋጠመው ባለው ቀውሶች ላይ ከፍተኛ ተጽዕኖ እያሳደረ እንደሆነ ያሳያል ማለት ነው። እሱ ቀውሶች እያጋጠሙ ስለሆነ በቃ የመጨረሻ ተጽዕኖ እያሳደረባት ነው። እሷ ደግሞ ለእሱ ትልቅ ፍቅር አላት ማለት ነው። ታሞባት በህልሟ ስታለቅስ ከተመለከተች ፍቺው አሁን ያልኳችሁ ነው ማለት ነው። ነፍሰ ጡር ሴት ደግሞ በህልሟ ውስጥ የታመመ ሰው በጠና የታመመ ሰው መመልከቷ በአብዛኛው የምትወልደው ልጅ ወንድ ይሆናል፣ የታመመ ሰው ከተመለከተች ማለት ነው። ሌላው ደግሞ ነፍሰ ጡር ሴት በህልሟ የታመመ ሰው በአንጀት ኢንፌክሽን ወይም በጭንቅላት ላይ መጠነኛ ህመም እንደተሰማው በህልሟ ከተመለከተች ነፍሰ ጡር ናት። በእውነቷ በህልሟ በአንጀት ኢንፌክሽን የታመመ ወይ ጭንቅላቱን ታሞ ወይኔ ጭንቅላቴ አመመኝ እያለ በህልሟ ይሄን ከተመለከተች ያረገዘችው ጽንስ ሴት ሊሆን እንደሚችል ተፈተውታል ማለት ነው። ነፍሰ ጡር ሴት የታመመን ሰው በህልም ውስጥ ማየትና ወደ ሆስፒታል መሄዷ የምትወልድበት ጊዜ የቀረበ ወይም ደግሞ አወላለዷ እየደረሰ እንደሆነ ያመላክታል ማለት ነው። ይህም ትንሽ ያደክማታል፣ ምጧ ይጠናል ለማለት ነው መሰል ትንሽ ያደክማታል። የታመመው ሰው ታሞ ወደ ሆስፒታል ሲሄድ ከተመለከተች ማለት ነው ነፍሰ ጡር ሴት። አሁንም ነፍሰ ጡር ሴት የታመመ ዘመድ ወይም ቤተሰብ ጋር የታመመ ዘመዷን ወይም ቤተሰቧን በህልም ማየት በእርግዝና ወቅት የሚሰማትን ድካምና ህመም ያሳያል ማለት ነው። ከቤተሰቧ አንዱ ታሞ ከተመለከተች ማለት ነው። እሺ ቀጥለን ደግሞ የምናየው ነፍሰ ጡር ሴት በህልሟ በጠና የታመመን ሰው በጣም የታመመን ሰው በህልሟ ማየት ፍቺው ምንድን ነው? የወሊድ ሂደቷ አስቸጋሪ እንደሚሆን ያሳያል። ግን ፈጣሪ ብሎ በሰላም ትገላገላለች ማለት ነው። በጣም የጠና ታማሚ በቃ በህመም የሚሰቃይ ሰው በህልሟ ካየች ምጧ እንደሚጠናባት የሚናገር ህልም ነው ማለት ነው። አያችሁ እናንተ አላሚዎች የምታዩት ነገር እኮ የሌላ ሰው ነው። ችግር ውስጥ እየታመመ እየተቆረጠ ያለው ሌላ ሰው ነው። ፍቺው ግን ለእናንተው ነው ማለት ነው። አብዛኛው ጊዜ ጓደኛዬ እንዲሆና ጓደኛዬ እንዲደርሷ በህልም ያዩዋት ለእሷ ነው የሚመስላችሁ፣ እናንተ ጋር ነው ህልሙ። ህልም ለህልም አላሚ ነው የሚታየው። ከስንት አንዴ ነው ለሰው የሚታየው ማለት ነው። እሺ እንቀጥላለን። ለተፈታች ሴት አንድ የታመመ ሰው የተፈታች ሴት በህልሟ ውስጥ ካየች ይህ ሰው በመጪው ጊዜ ውስጥ ለገንዘብ ቀውስ እንደሚጋለጥ አመላካች ነው። እዚህ ጋር አያቸው አሁን የተፈታችዋ ሴት ለእሷ ሳይሆን ይህ ፍቺ ለማን ሆነ? ላለመችው ሰው ሆነ።
ይቺ የተፈታች ሴት በህልሟ የሆነን ሰው የምታውቀውን ሰው በህልሟ ታሞ ካየችው ይሄ ሰው ለገንዘብ ቀውስ ይጋለጣል ወይም የገንዘብ ችግር ያጋጥመዋል ማለት ነው። ነገር ግን ትዳር የፈታች ሴት ያገገመና የታመመ ሰው በህልሟ ካየች፣ ከህመሙ ያገገመ ታሟል፣ ግን እያገገመ እንደሆነ ካየች ይህ የሚያመላክተው የችግሯ መቋረጥን እና ፈጣሪ ከፈቀደ ችግሯ በሙላ ከህይወቷ ይወገዳል ማለት ነው። እሺ እንቀጥላለን። አሁንም የተፈታች ሴት በህልሟ እንደታመመች ከተመለከተች፣ ራሷ ከታመመች ይሄ ፍቺ ምንድን ነው? አንዳንድ ችግሮችና ቀውሶች እንደምታሳልፍ አመላካች ነው። ግን ይሄ ችግሮችና ቀውሶች በቅርቡ ይወገዳል ወይም በፍጥነት ያ ችግር ያጋጥማታል፣ ግን በፍጥነት ከህይወቷ ይወገዳል ማለት ነው። ለወንድ አትፈችም የምትሉ እስከ መጨረሻው ስለማታዩት ነው። ወንዶች ትዕግስት የላችሁም። ይኸው አሁን አንድ ወንድ የታመመ ሰው በህልሙ ሲመለከት ሰውየው በዚህ ህይወት ዘመን ውስጥ አንዳንድ ቀውሶችና ችግሮች እንደሚያጋጥመው ያመላክታል ማለት ነው። የታመመውን ሰው በህልሙ ሲመለከት አንድ ወንድ በእውነቱ የታመመ ሰው ወደ ሆስፒታል ሲገባ በህልሙ በእውነታው የታመመን ሰው በእውነታው ሳይተኛ በህልሙ በእውነታው የታሞ የነበረን ሰው በህልሙ ግን ወደ ሆስፒታል ሲገባ ከተመለከተው ይሄ ምንድነው? ያ የታመመው ሰው እንደሚድን ወይም ከህመሙ እንደሚያገግም ያመላክታል ማለት ነው። ጭንቀትም ላላሚው ጭንቀት ወይም ችግሮች ካለበት በፍጥነት ከህይወቱ ይጠፋል ማለት ነው። አንድ ወንድ ጓደኛው በህልም ታሞ እንደሞተ ካየ ይህ ማለት እያጋጠመው ያለውን ቀውሶች ያሸንፋል ማለት ነው። በህልሙ ጓደኛው ታሞ እንደሞተ ካየ ህልም አላሚው እየደረሰበት ያለውን ቀውስና ችግር ማሸነፍ ይችላል ማለት ነው። አንድ ወንድ የታመመን ሰው አንድ ወንድ አንዲት የሚወዳትን ሴት በህልሙ ታማ ካያት ይሄ መለያየታቸውን ነው የሚገልጸው ማለት ነው። የምትወዳት ሴት ካለች፣ በማንኛውም መንገድ የምትወዳት ሴት ካለች በህልምህ ታማ ካያቻት አንተና እሷ እንደምትለያዩ ነው ማለት ነው። አንድ ወንድ ከዘመዶቹ መካከል አንዱ ሲታመም በህልም ከተመለከተ ይህ ፍቺ ምንድነው? ህልም አላሚው የሚያጋጥመውን የገንዘብ ኪሳራ ወይም በሽታ ያመላክታል ማለት ነው። ከዘመዶቹ አንዱ ከታሞብህ በህልም ካየ አንተ ላይ ነው የገንዘብም ወይም በሽታ የሚያጋጥምህ አላሚው ነው ማለት ነው። እሺ እንደ ማጠቃላይ ደግሞ የታመመን ሰው በሆስፒታል ውስጥ በህልም ማየት የምስራች ወይም ደግሞ በቅርብ ጊዜ ውስጥ ግብ ላይ መድረስንና ምኞቶችን መፈጸምን ያሳያል። ለምን ሆስፒታል የችግሮች መፍትሄ፣ የነገሮች ሁላ መፍትሄ መስጫ ነው። ሆስፒታል ውስጥ ከታለ የታመመውን ሰው ሆስፒታል ማየት የሚያለው ያለው ላለው ለሚያጋጥማቸው ችግሮች በሙላ መፍትሄ ማግኘት ማለት ነው። የታመመ ጓደኛን በህልም ውስጥ አንድ ወንድ ማየቱ በመካከላቸው ያለውን ታላቅ ፍቅር ያሳያል። እናም ይህ ራዕይ ለጓደኛው አንዳንድ ቀውሶችና ችግሮች መከሰቱንና ባለራዕዩ በእነሱ ውስጥ በዛ በሚያጋጥመው ቀውስ ውስጥ እንዲረዳውና እንዲተባበረው የሚናገር ህልም ነው ማለት ነው። ውድ ተመልካቾቼ ይበቃል። ይሄን ያህል ካልኳችሁ ድምፅም እየረበሸ ስለሆነ በቀጣዩ ደግሞ እስከምንገናኝ ድረስ ደህና ቆዩ። ረጋ ብላችሁ እስከ መጨረሻው ካዳመጣችሁት የህልማችሁን ፍቺ ታገኛላችሁ። Like እንዳትረሱ፣ subscribe እንዳትረሱ፣ share ንም እንዳትረሱ፣ ደውሏንም ተጫኑ የምለቀው ቪዲዮ እንዲደርሳችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ደህና ቆዩ።